ብስሚላህ ክቡራን ተመልካቾቻችን ከረፍት ተመልሰናል። ስለ ራስ መደነቅ እየተነጋገርን ነው ያለነው እና ማንኛውም ኒዕማ አላህ ሲሰጠን በቀደም የዘከርናቸው ኒዕማዎች በነዛ ሁሉ አላህ ነው የሰጠኝ፣ የአላህ ቸርነቱ፣ የአላህ ትሩፋቱ ብለን በአላህ ትሩፋት ነው እንጂ መደነቅ ያለብን እኛ ስላገኘን በራሳችን አይደለም መደነቅ ያለብን። ወኢዛ ተመ ዒልሙ ልኢንሳኒ ለም የራ ሊነፍሲሂ አመለን። ሰውየው በትክክል አላህን ካወቀ እኔ በራሴ ነው ያገኘሁት ብሎ አያይም። አላህ ነው የሰጠኝ ነው የሚለው። ወለም ዩዕጀብ ብሂ አይደነቅም። ለምን? ሊአነ አላህ ሁወ ለዚ ወፈቀሁ ኢለይህ፣ ወደዛ ዒባዳ ወደዛ መልካም ነገር አላህ ነው የገጠመው። ስለዚህ በራስ መደነቅ የሚባለውን በሽታ ማስወገድ ያ በራሱ የተደነቀበት ነገር አላህ የሰጠኝ ነው ብሎ በማወቅ ነው፣ በማዕሪፋ ነው። አልማዕሪፋ ቢፈድሊላህ በአላህ ትሩፋት ማወቅ ነው መድኃኒቱ ማለት ነው። ወኢዛ ቂሰ ቢኒዓሚ ለም የፊ ቢምዕሻሪ ዑሽሪሃ። የአላህን ጸጋ እኮ ካየነው እኮ ኒዕማውን ሽክሩን ምስጋናውን የአንድ አስረኛ አንድ አስረኛውን እንኳን አንሞላም። هذا إذا سلم من شائبة وسلم من غفلة። ካልገፈልን ካልዘነጋን የአላህ ኒዕማ እኮ በጣም ብዙ ነው። የአላህን ኒዕማ እናመስግን ብንል የአንድ አስረኛ አንድ አስረኛውን እንኳን ማመስገን አንችልም። ما أدوا من شكر عشر معشاره፣ የምስጋናውን የኒዕማውን የአንድ አስረኛ አንድ አስረኛውን እንኳን አናደርስም። فأما والغفلات تحيط به፣ መዘንጋትማ ካለብን የአላህን ኒዕማማ ከረሳን فينبغي يولب الحذر من رده፣ ምንም የምናውቀው ነገር የለም ያካብበናል ማለት ነው። የዛ ጊዜ ነው እንግዲህ ይሄንን የአላህ ኒዕማ መሆኑን ስንረሳ ስንገፍል የዛን ሰዓት ምን ይመጣብናል? ያገኘሁት በዘዴ፣ ያገኘሁት በመላየ፣ በቃ ሁሉ ነገር ያገኘው ወደ ራሱ ያስጠጋል። ዑጅብ በሽታ፣ ይሄ በራስ መደነቅ የሚባለው በሽታ ይመጣበታል። ይሄ ደግሞ አደጋ ነው። ስለዚህ በራስ መደነቅ የሚባል ነገር ዋነኛው መድኃኒቱ የተደነቀበት ነገር የአላህ ኒዕማ ነው ብሎ ማወቅና ወደ አላህ ማስጠጋትና አላህን ማመስገን ነው። هذا في علاج العجب إجمالا፣ በጥቅሉ የመገረም በራስ የመደነቅ በሽታ መድኃኒቱ ይሄ ነው። أما علاج حالاته تفصيلا፣ በዝርዝርማ መድኃኒቱ የመገረም በራስ የመደነቅ ጉዳይ በዝርዝር መድኃኒቱን ካየነው فإن ذلك يختلف باختلاف ما يحدث به العجب፣ እንደተደነቅክበት ይለያያል። በቃ በጥቅሉ በራስ መደነቅ በሽታ ለመዳን ከፈለግን የምንደነቅበት ኒዕማ ሁሉ ከአላህ የመጣ ነው ብለን ማወቅ ነው። እያንዳንዷን ደግሞ ካየናት እያንዳንዷ ራሷን የቻለ መድኃኒት አለ ማለት ነው። ለምሳሌ فإن كان ناشئا عن حالة البدن፣ ከሰውነቱ ጋር የተያያዘ ከሆነ የተደነቀው ሰውየው وما يتمتع به صاحبه من الجمال والقوة ونحوهما፣ ውበት አቅም አለኝ ብሎ ከሆነ ሰውየው የተደነቀው የዚህ መድኃኒት ምንድን ነው? አቅም አለኝ ውበት አለኝ ብሎ ከተደነቀ ሰውየው መድኃኒቱ ምንድን ነው? የዚህ فعلاجه التفكر في أقذار باطنه፣ ውስጥህ ቆሻሻ መሆኑን ማሰብ ነው ያለብህ። ዛሂር ውበትህ ቢያምር፣ ዛሂር አቅምህ physical ህ አቅም ቢኖርህ ውስጥህ ቆሻሻ አለ አይደል እንዴ? ቆሻሻ እኮ አለ ውስጥህ። ይሄንን ማሰብ ነው። وفي أول أمره وآخره፣ መጀመሪያህም መጨረሻህም ቆሻሻ ነው። ምን መጀመሪያህም من ماء مهين ደካማ ከሆነ ውሃ በሶፍት ጠረግ ከሚባል sperm ነው የመጣኸው። በሶፍት ጠረግ ከሚደረግ sperm ከዛ ነው የመጣኸው። መጨረሻስ መጨረሻችንም ሙተን ሬሳ ተብለን አስከሬን ተብለን ወደ ቀብር እንወሰዳለን። ያው ነትናነን። ይሄም ማሰብ ነው። መጀመሪያችንን መጨረሻችንን በዚህ መካከል በዱንያ ስንኖር ደግሞ ቆሻሻ ጋር ነው ያለነው። ይሄን ማሰብ ነው። وفي الوجوه الجميلة والأبدان الناعمة فعلاج التفكر في أقذار باطنه في أول وفي الوجوه الجميلة والأبدان الناعمة كيف تمرغت في التراب። የሚያምር ውበታችን አፈር ላይ እንዴት እንደሚጣል፣ ከሞትን በኋላ አፈር ላይ እንዴት እንደምንተኛ ማሰብ ነው። وأنتن في القبور በቀብር እንዴት እንደምንሸት ማሰብ ነው። حتى استقذرتها الطباع ማንኛው ተፈጥሮ ሁሉ ይጠላናል። የዛን ሰዓት ምንም አቅም ቢኖረን ምንም ውበታም ቢኖረን ከሞትን በኋላ ማንም አይወደንም። ከዛ በኋላ ምክንያቱም እንሞታለን፣ እንሸታለን። ያን ደግሞ ማንም አይወድም። ስለሆነም በአቅምህ በውበትህ እንዴት ትኮራለህ? ከቆሻሻ መተህ ቆሻሻ ተሸክመህ ወደፊትም ግም ልትሆን እንዴት ትኮራለህ? በውበትህ እንዴት ትኮራለህ? በአቅምህ እንዴት ትደነቃለህ? በውበትህ እንዴት ትደነቃለህ? በፊዚካልህ በአቅምህ። ይሄን ማሰብ በውበትና በአቅም የሚመጣን መገረም ያድናል ነው። ወኢን ካነ ዑጅቡ ናሽአን አን ልበጥሺ ወልቁወቲ ኃይለኛ ነን ከማለት የተነሳ ከሆነ የመጣው እንትኑ ይሄ በራስ መደነቅ ፈዒላጁ ዛሊከ አነ ሑማ የውምን ቱድዒፉ ቁወተህ። አንተ በአቅምህ ለምን ትደነቃለህ? አንድ ቀን ወባ ቢይዝህ እርግፍ አይደል የምትለው? አንድ ቀን ወባ ቢይዝህ ሰውነትህ እርግፍ ውድቅ፣ ፋርማሲ ሄደህ እንኳን የወባ መድኃኒት መግዛት ይከብድሃል። በቃ ይሄን ማሰብ ነው ያለብህ። ስለዚህ ለምን ትደነቃለህ? ወአንሃ ሩበማ ሱሊበት ሚንሁ ቢአድና አፈትን በቀላል አደጋም አቅምህ ይወገዳል። ዩሰሊጡሃ አላህ አለይህ አላህ ከላከብህ በቀላል አደጋም አቅምህ ይወገዳል። እና ለምን ትኮራለህ? በአቅምህ ለምን ትኮራለህ? ይሄንን ወባ ቢይዝህ እንኳን እንደምትደክም እወቅ። ስለሆነም ይሄን ካሰብክ በአቅምህ አትኮራም ማለት ነው። ወኢዛ ካነ አልዑጅቡ ቢልዓቅል ወልኪያሳ ጮሌ ነኝ፣ ብልጥ ነኝ፣ አእምሮ አለኝ፣ ጭንቅላት አለኝ ብሎ ከሆነ ሰውየው በራሱ የተደነቀው ፈዒላጁ ሽኩሩላህ ተዓላ የዚህ መድኃኒቱ ሽኩሩላህ ተዓላ ነው። አላህ ማመስገን ነው። አቅሌን የሰጠኝ ማን ነው? አእምሮዬን የሰጠኝ ማን ነው? አላህ ነው። ብልጠቱን ብልጥ መሆኑን የሰጠኝ ማን ነው? አላህ ነው ብለህ አላህ ማመስገን ነው። አላማ ሩዚቀ ሚን አቅሊን አዎ አቅል ስለረዘቀህ አላህ ማመስገን ነው። ወተፈኩሩ ፊ አነሁ ቢአድና መረድን ዩሲቡ ዲማገህ ትንሽ በሽታ አእምሮህን ቢነካህ ጭንቅላትህን ቢነካህ አንጎልህን ቢነካህ ከይፈ ይወስዊሱ እንዴት እንደምትረባበሽ ታውቃለህ። ወየጁን ታብዳለህ ቢሐይሱ ዩድሐኩ ሚንሁ እስከሚሳቅብህ ድረስ። ይህንን እሰብ። ጮሌ ነኝ፣ አእምሯማ ነኝ፣ አቅለኛ ነኝ ብለህ አቅለኛ ነኝ፣ አእምሮ ሙሉ ነኝ፣ ምሁር ነኝ ብሎ በራሱ የሚደነቅ ሰው ካለ አላህ ስብሓነሁ ወተዓላ ቢያመጣበት ቢያብድ ሰው እንደሚስቅበት ይወቅ። በቃ ልብሱን ጥሎ እንደሚሄድ ማወቅ አለበት። ይሄንን ማሰብ አለበት። ይሄንን ካሰበ ለምን ይኮራል? ይሄን ካሰበ እንዴት ይኮራል? መድኃኒቱ ይሄንን ማሰብ ነው። እና በአእምሮነት በአቅል መኩራትም በትምህርት መኩራት በዕልም በምሁርነት መኩራት አይገባም። በመገረም አይገባም። መድኃኒቱ አላህ እኮ ቢሻብኝ ላብድ ይችላለሁ ብሎ ሰው የሚስቅብኝ ሰው ልሆን እችላለሁ ብሎ ማስተንተን ነው መድኃኒቱ ማለት ነው። ወኢን ካነ አልዑጁብ ቢነሰቢ አሸሪፍ ይሄ በራስ መደነቅ የመጣበት የተከበሩ ሰዎች ጎሳ ነኝ የተከበሩ ሰዎች ዘር ነኝ ብሎ ከሆነ በራስ መደነቅ የመጣበት የዚህ መድኃኒቱ ደግሞ አን ያዕለመ አነሁ ኢን ኻለፈ አባህ አባቶቹን ከተጻረረ ፊ አፍዓሊሂም በስራቸው ወአኽላቂሂም በስነ ምግባራቸው እነሱን ተተጻረረ ወظነ አነሁ ሙልሐቁን ቢሂም ከነሱ ጋር ነኝ ካለ ፈቀድ ጀሂለ ይሄ ያላወቀ ነው። ምክንያቱም መን ለም ዩስሪዕ ነቢያችን ዓለይሂ ሰላቱ ወሰላም ለም ዩስሪዕ ነሰቡሁ ብለው የተናገሩት ሐዲስ ምንድነው? ከሰዎች መወለድ ብቻ የሰዎችን ደረጃ አያስገኝም። ከነዛ ከተከበሩ በዕልምና በሶላህ በመልካም ስራ ከታወቁና ከተከበሩ ሰዎች መወለድህ ጥቅም የለውም የነሱ ስራ ካልያዝክ ነው። ለይሰ الفخر بالانتساب إليهم بل الفخر بالعمل من أعمالهم።
ወደ እነሱ መጠጋት መጎረር ጥቅም የለውም። ጥቅም ያለው የእነሱን ስራ በመስራት ነው ማለት ነው። መን ለም የሱን ዐመሉህ ላ ዩስሪዑ ነሰቡህ፣ ስራው ያላማረ ዘሩ አይጠጋም። ስራው ካላማረ ስለዚህ የተደነቀው የክብር ሰዎች ክብር ያላቸው ሰዎች ዝነኛ ሰዎች ዘር ነኝ ብለህ ከሆነ የእነሱን ስራ ካልሰራህ የእነሱ ዘር አይደለህም ነው። ይሄንን እወቅ ነው። ወኢን اقتدى بهم فما كان عجب من أخلاقهم፣ ደግሞ በዒባዳና በመልካም ስራ ነው እነሱን የተጠጋሁት ካለ ደግሞ የምከተለው እነሱን ካለ የተከበሩ ጎሳዎቹን እነሱም ይደነቁ አይደለም፣ አንተ ለምን በራስህ ትደነቃለህ ይባላል። እና በጎሳ የክብር ሰዎች ክብር ያላቸው ሰዎች ቤተሰብ በመሆኑ ከሆነ በራስ መደነቅ የመጣበት የእነሱን ባህሪ ካልያዝክ የእነሱ ዘር መሆንህ አይጠቅምህም። የእነሱን ባህሪ ደግሞ ከያዝክ በራስ መደነቅ የሚባል ነገር የእነሱ ባህሪ አይደለም። ይሄንን ማሰብ ነው መድኃኒቱ ማለት ነው። ወአነሁም ሸሩፉ ቢጧዓቲ ወልዕልም፣ ቤተሰቦችህ አያቶችህ ክብር ያገኙት አላህን በመገዛትና ዒልም በማግኘትና በተለያየ ጥሩ ስነ ምግባራቸው ነው። አንተም ጥሩ ስነ ምግባር ከሌለህ፣ ዒልም ከሌለህ፣ ዒባዳ ከሌለህ የእነሱ ዘር መሆኑ ብቻ በቂ አይደለም። ለምን ትገረማለህ? ዒልም ካለህ ዒባዳ ካለህ የእነሱ ስራ ተከተለ ማለት ነው። እንደዛ ከሆንክ ለምን አንተም አትደነቅም ማለት ነው በራስህ። ምክንያቱም ዒልም ያለው ሰው ዒባዳ ያለው ሰው ራሱን በራሱ አያደንቅም፣ በራሱ አይደነቅም። እና ይሄ ነው አንደኛው መድኃኒቱ ነው። የዚህ መድኃኒት በራስ መደነቅ የመጣበት የባለስልጣን ቤተሰብ በመሆኑ ከሆነ የዟሊም ባለስልጣን ቤተሰብ በመሆኑ ከሆነ በራስ መደነቅ የመጣበት ፈኢላጁ መድኃኒቱ አን የተፈከረ ፊ መኻዚህም እነሱ የተዋረዱ እንደሚሆኑ ያስተንትን። አዎ መምቁቱን ዐንደ አላህ ተዓላ እነዚህ ዟሊም ባለስልጣኖች አላህ ዘንድ የተጠሉ መሆኑን ይሰብ። ወማ ባሉከ ለው እንከሸፈ ለሁ ዙልሁም የውመል ቂያማ፣ የቂያማ ቀንማ ውርደታቸውን ብታቅ ምንም ወደ እነሱ መጠጋት ደስ አይልህም ነበር። እና የባለስልጣን ልጅ ነኝ የባለስልጣን ቤተሰብ ነኝ ብለህ ከሆነ የተደነከው ወላሂ እነሱ አኺራ እንዴት እንደሚጠየቁ አኺራ እንዴት እንደሚዋረዱ ብታቅ ኑሮ ይሄን አትልም ነበር። ስለሆነም እንደዚህ አይነት በሽታ ካለብህ የባለስልጣን ቤተሰብ ነኝ ብለህ በራሱ የሚደነቅ ሰው ካለ እነሱ አላህ እንደማይወዳቸው እነሱ አኺራ እንደሚዋረዱ ዟሊም በመሆናቸው ማሰብ መድኃኒት ነው። የዛን ሰዓት ምነው የእነሱ ቤተሰብ ባልሆንኩኝ ትላለህ ማለት ነው። ወኢዛ ካነ ዑጅቡ ቢከሰረቲል አምዋል ወልአውላድ ወልኹደም ወልአቃሪብ ወልአንሷር፣ ጉራው የመጣው በራስ መደነቅ የመጣው ገንዘብ ብዙ ስላለ ልጅ ብዙ ስላለ ቤተሰብ ረዳት ብዙ ስላለ ከሆነ የዚህ መድኃኒቱ ደግሞ ምንድነው? በሽታ ይመጣ ቤተሰብ ይበትናል፣ ገንዘብ ኪሳራ ያጋጥመዋል፣ ገንዘብም ኪሳራ ያጋጥመዋል ብለህ አደጋ ያጋጥመዋል ብለህ ማሰብ ነው። በቃ ዱንያ ይሄዳል ይመጣል ብለህ ማሰብ ነው። እነዚህን ሁሉ መድኃኒቶች በማረግ ራስ መደነቅ ከራስ መደነቅ ራስን በራስ ከማድነቅ የሚባል ራስን በራስ ከማድነቅ የሚባለውን በሽታ መላቀቅ ተኩራት መላቀቅ ያስፈልጋል። ምክንያቱም ኩራትም ከራስ መደነቅ ነው የሚመጣው። ከዚህ መላቀቅ ያስፈልጋል። የተከበራችሁ ተመልካቾቻችን በሌላ ቀን ደግሞ በዚህ ርዕስ እንገናኛለን። እስከዛው ደህና ሰንብቱ። አስተውዲዑኩሙላህ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።